ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልነውን አስገራሚ መረጃ ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ጉድና ጅራት ከኋላ ነው እንዲሉ የፌዴራል መጅልስ ድብቅ አካውንት ከፍቶ ህዝበ ሙስሊሙን ሲዘርፍ እንደነበረ ታወቀም። ከዘራፊዎቹ መጅልስ ገና ጉድማ እንሰማለን። የፌዴራሉ መጅልስ ድብቅ የባንክ ቤት አካውንት በሁለት ግለሰቦች ስም መክፈቱን ምን ያክሎቻችን እናውቃለን? እንደሚታወቀው የኢትዮጵያ ሙስሊም ማህበረሰብ በርካታ አስተዳደራዊ፣ ፖለቲካዊና ኢኮኖሚያዊ እንዲሁም ሃይማኖታዊ ጉዳዮች ላይ ከሌላው ማህበረሰብና እምነት በላይ የአድሏዊ አሰራር ሰለባ ነው። ለእንደዚህ አይነት ሰለባዎች ደግሞ የተለያዩ አካላት የጥፋት ባለቤትነቱን ድርሻ ይወስዳሉ። ሌሎች ላይ እጅ ከመቀሰር በፊት ደግሞ ለሙስሊሙ ማህበረሰብ ቆም ያለው አለውለት እንባውን አብሳለሁ ብሎ የተቀመጠው መጅልስ ደግሞ ትልቁን ድርሻ ይወስዳል። የኢትዮጵያ ሙስሊም እንደሚታወቀው በተቋም ደረጃ ተቋም አይውጣልክ ተብሎ የተረገመ ይመስል በተለያዩ ዓመታት ልክ እንደ ውርስ እየተፈራረቁ የሚመሩት መሪ ተብዬዎች እንኳን የህብረተሰቡን ችግር ሊፈቱ ቀርቶ ሀብቱን ሲበዘብዙ፣ ክብሩን ሲያስነጥቁ፣ ሲያሳስሩት፣ ሲያስገርፉት፣ በሐሰት ሲመሰክሩበት፣ ሲያስመሰክሩበት ኖረዋል። ለዛሬ ግን የገረመኝ ይህ ነው። እንደሚታወቀው ለነጃሺ እስላማዊ ማዕከል ለግንባታ የሚሆን ቦታ ከመንግስት ከተሰጠ በኋላ የሙስሊሙ ተቋም ነኝ ባዩ መጅልስ እንኳን ተቋም ሊገነባ ይቅርና አንዴ ነጃሺ አይሆንም ሲሻው ደግሞ አፍሪካ ኢንተርናሽናል ነው መሆን ያለበት እያለ በስም ማውጣት ለኡማው አጀንዳ ሰጥቶ ሲያባላ ከርሟል። ግን ለምን ብዬ ራሴን ስጠይቅ የሚስጥሩ ቁልፍ ላይ ደረስኩ። የጊዜያዊ ፌዴራል ቦርዱ የኡለማ ምክር ቤት ፕሬዝደንትና በፌዴራል መጅልስ የኡለማ ምክር ቤት ጊዜያዊ ጸሐፊ ስም ድብቅ የባንክ አካውንት በአፍሪካ ኢንተርናሽናል ኢስላማዊ ተቋም ስም መከፈቱን ስሰማ ልቤ ዝቅ አለ፣ ውስጤ ለነሱ አፈረ። ምን አይነት ውንብድና ነው እየተሰራ ያለው? ይህን ተቋም ተቋሜ ለማለት ከበደኝ። የሚገርመው ደግሞ ይህን የባንክ አካውንት ልዩ የሚያደርገው ከሁለቱ ሰዎች ውጭ ማንም ስለ አካውንቱ አለማወቁና ድብቅ መሆኑ ነው። የዑለማ ምክር ቤትም አባላት ሆኑም የስራ አመራር ቦርዱም ስለዚህ ጉድ የሚያውቁት ነገር የለም። በዚህ ድብቅ አካውንት ምን ያክል የድብቅ የብር ስብሰባና የብር ዝውውር ተደርጎ እንደሆነ ጀሊሉ ይወቀው። ዝርዝሩን በቅርብ ቀን እንመለስበታለን። ይጠብቁን። ቀጣይ በሆነው መረጃችን ሼህ ቃሲም ታጁዲን ይህን እውን እንዲያደርጉ ነበር የምጠብቃቸው። አብዱል ጀሊል ሼህ አሊ ካሳም የፈለገውን ያክል የራሳቸው መስመር ቢኖራቸው ሼህ ቃሲም ታጁዲንንና እንደሳቸው በአካዳሚክ ዝግጅትም በተሞክሮም በኢስላማዊ የሸሪዓ እውቀትም ከበሰሉ ሰዎች የምጠብቀው ለአንድ ቡድን ከሚደረግ መፍገምገም ከፍ ያለ ልዕልናን ነው። ለጠቅላላው ህዝበ ሙስሊም ጠብ የሚል አሻራ ማለፍን ነው። በወጣት ዘመናቸው ዋጋ የከፈሉበትን ዛሬ ለኢትዮጵያ ሙስሊሞች ዘመን ተሻጋሪ ስራ ለማበርከት እድሉን ሲያገኙ በተራ ቡድንተኛ ኢጎ አደር ስብሰቦች ተጠልፈው ይወድቃሉ ብዬ ፈጽሞ አላሰብኩም ነበር። ዛሬም ይህን ማመን ከቶ አልፈልግም። ለሼህ ቃሲም ታጁዲንና እጅጉን አማና ለሰጠኋቸው የተሻሉ ብዬ ላመንኩባቸው ንገሩልኝ። በዘላቂነት የልጆቼን እድል ታሪክና ስነ ልቦና ሲያጨልሙባቸው በዝምታ እንዲቀመጥ አያደርገኝምና ልጅ ሳለሁ ለእኔ ትውልድ ዋጋ የከፈሉበትን ጉዳይ ዛሬ ኃላፊነቱን ባለመወጣቱ አሊያም የአንድ ወገንን ገደብ አልባ ጥቅም ለማስከበር በሚል ለጊዜው በዚህ መጠርጠር አልፈልግም።
የመጪውን ኢትዮጵያዊ ሙስሊም እጣ ፈንታ ሲያመክኑ ዝም ብዬ አልመለከትምና አደራዬን ከምን አደረሳችሁት? ምን አይነት መጅልስ፣ ምን አይነት ተቋም መስርተው ለትውልድ ሊያስረክቡ ነበር ያኔ ቃል የገቡት? እንድትገነቡልኝ እንድታሻግሩልኝ የፈለግኩት ይህን ከታች የገለጽኩትን የሚመስል ተቋም ነው። መጅልስ መጅልስ ስንል ከመጅሊሱ አንተ፣ አንቺ፣ እሱ፣ እሷ፣ እኔ፣ እናንተ ሁላችንም ምንድነው የምንፈልገው? አንዳንዱ የመጅልሱን ጥንካሬ ከመንግስት ጋር በሚያደርገው እሰጥ አገባ መጦዝ ይለካውና ከመንግስቱም ከሌላውም ጋር ጠብ ገጥሞ የሚያጋጥመው መጅልስ ካላየ መጅልሱ የታለ የለም እኮ ይላል። በእውነቱ ጠላት የሚያበዛ መጅልስን የሚናፍቁ ሰዎች አባባ ሼህ ኡመር ሙፍቲ በስተርጅና ጀነራል ተንኩሳቸው እንዲሆኑለት፣ ዶክተር ጄላንን ኮሎኔል ጄናል እንዲሆኑለት የሚጠብቅ የብሔር፣ የፖለቲካ፣ የአመለካከት ብስጭቱን በሃይማኖቱ በኩል አምጥቶ ከመንግስት ጋር መጋጨትን ፈርዱል አይን አድርጎ የሚያስቡ በመሆናቸው ስርዓት እንዲይዙ ማሳሰብ ይኖርብናል። እኔ የምፈልገው መጅልሱ በተላዘበና በሳል በሆነ አካሄድ ከየትኛውም ባለድርሻና ሶስተኛ ኃይል በተለይም ከመንግስት ጋር እጅግ በሳልና win-win የሆነ የሰጥቶ መቀበል መርህን ተግባራዊ በማድረግ ጠላትን ከማብዛት ይልቅ የሚቀንስ፣ ወዳጅንና ስትራቴጂካዊ አጋርን እያበዛና አሟጦ የሚጠቀም፣ እርባና ቢስ መስዋዕትነትና ፋይዳ ቢስ ዋጋን የሚቀንስ የአመራር ዘይቤን የተከተለ ተቋም እንዲሆን ነው የምሻው። መጅልሱን ለምንድን ነው የምንፈልገው? ምን እንዲከውንልን? በምን ተክለ ቁመና ላይ እንዲገኝልን? መጅልሱ ከየትኛውም ወገን ጋር መጋጨት ሳይጠበቅበት በእጁ ያለውን እድልና ሀብት መጠቀም ከቻለና ማልማት ከቻለ፣ የሰው ሀብቱን ማስተማር፣ ማደራጀት፣ ማብቃትና ማሰማራት ከቻለ፣ በእጆቹ ያሉትን መስጅዶችና ቦታዎች ትውልድን በሚያንጹ ሀብትን ማፍራት የሚችሉ ተቋማትንና መሰረተ ልማትን ማልማት ከቻለም፣ የጥናትና ምርምር ስራዎች ላይ ያለውን አቅም አሟጦ መጠቀም ከቻለም፣ በሀገሪቱ ያሉ ሀሪማዎችን መጠበቅ፣ ማጠናከር፣ ማገዝ፣ እውቅና መስጠትና ማስቀጠል ከቻለም፣ እንዲሁም በቴክኖሎጂ የሚታገዙበትን ሁኔታ ከፈጠረም፣ የተለያዩ የክህሎትና የእውቀት ስልጠናዎችን በመስጠት ደረሶችንና መሻኢኩን ማብቃት ከቻለም፣ ከየሀሪማውና ከተመሰከረላቸው መድረሳዎች የሚመረቀው ደረሳ ስራ የሚያገኝበትንና ስራ የሚፈጥርበትን ሁኔታ ካመቻቸም፣ ዩኒቨርሲቲዎችና ሁለተኛ ደረጃ ቤቶችን፣ ትምህርት ቤቶችን ትኩረት ያደረገ የአመራር ቋቱን በሚያሰፋ መልኩ ሁለንተናዊ የትውልድ ነጻ ላይ ከተረባረበ፣ የኢትዮጵያ ሙስሊሞች በሀገራቸው የሰሯቸውን ገድል፣ ያሳረፏቸውን አሻራዎች፣ ያሻገሯቸውን ቅርሶች ማሰባሰብ፣ ማጥናት፣ ማልማት፣ መጠበቅና ለዑለማውና ለሀገር በሚፈይድ መልኩ ለማደራጀት ከሰራም፣ መጅልሱ የልዩነት ኒውክለስ መሆንን ትቶ የህዝበ ሙስሊሙን አንድነት የሚገዳደሩ የመዝሀብ፣ የፖለቲካ፣ የብሔር፣ የጥቅምና የኢጎ ስንጥቆችን በጥናትና በበሰለ አመራር ማቀራረብና ማረቅ ከቻለም፣ ለብሔራዊ እርቁና ተግባቦቱ ሚናውን ከተወጣም፣ መጅልሱ በኢትዮጵያ ድንበር ውስጥ የተካለሉ ሙስሊሞች ብሔራቸው፣ መዝሃባቸው፣ ቋንቋቸው፣ ቅርበት ርቀታቸው፣ ባህላቸው፣ አሃዛቸው ሳይወስነው የሁሉም በሁሉም ከሁሉም ለሁሉም ስለ ሁሉም ሆኖ የሃይማኖቱና የአማኙ ክብር፣ መብት፣ ህልውና፣ ታሪክ፣ ስነ ልቦና፣ ኢማንና ሀያት ጠባቂና ወኪል ከሆነም፣ መጅልሱ ኢትዮጵያን ሙስሊሞች ለሀገራቸው በግድም በውድም ማበርከትና መስጠት ያለባቸውን ሁሉ እንዲሰጡ ተአማኒነት ያለው ተቋም ሆኖ ማስተባበርና መምራት ከቻለም፣ መጅልሱ ኢትዮጵያን ሙስሊሞች እንደ ዜጋና እንደ ቡድን ከሀገራቸውና ከመላው ዓለም ሊያገኙት የሚገባውን መንፈሳዊና ቁሳዊ ጥቅም እንዲያገኙ የጸና አቋም እንዲኖረው፣ መጅልሱ ኢትዮጵያን ሙስሊሞች አሃዛቸውን፣ ታሪካቸውን የሚመጥን ምክንያታዊ ድርሻቸውን እንዲያስጠብቁ የሚገባቸውን ያክል ሁለንተናዊ ተሳትፎ እንዲኖራቸው የሚያስችሉ ስራዎችን በመስራት የመደራደር አቅሙ የላቀ ሙስሊም ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ኡማ መፍጠር ከቻለ ለኔ ሁረል ኢንን በዱንያ የማግኘት ያክል ጥጋቤ ነው። ጸሐፊ አብዱል ጀሊል ሼህ አሊ ካሳም።